አሜን። እግዚአብሔር እንድንዘምርለት አንደበታችንን ስለከፈተ ደግሞ በእርሱ ፊት ይህንን መልካም ጊዜ እንድናሳልፍ ስለረዳን ክብርና ምስጋና ከዘላለም እስከ ዘላለም ለአምላካችን ለእግዚአብሔር ይሁን። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ መናፍስት በዕብራውያን መልእክት ምዕራፍ 1 ቁጥር 14 ጀምሮ ተመዝግቦ በምናገኘው የመጽሐፍ ቅዱስ ክፍል በመመስረት እግዚአብሔር ለዚህ ማለዳ የሚያስተምረንን እንማራለን። የሁላችን አስተማሪ አምላካችን እግዚአብሔር በመካከላችን ሆኖ እንዲያስተምረን መልካም ፍቃዱ ይሁንልን። በድጋሚ እንኳን አደረሳችሁ። እንግዲህ ዛሬ በመላው ኦርቶዶክሳውያን ዘንድ የታላቁ መልአክ የሊቀ መላእክት ቅዱስ ገብርኤል በዓል ይከበራል። የቅዱስ ገብርኤል ብቻ ሳይሆን ደግሞ የሕፃኑ ቂርቆስን በዓል የሚከበርበት ነው። ሁለቱም በዓል አንድ ላይ አብሮ የተሳሰረና የተገመደ በዓል ነው። ምክንያቱም ሕፃኑ ቂርቆስ ከእናቱ ከኢየሉጣ ጋር በእግዚአብሔር መልአክ እርዳታ እግዚአብሔር መልአኩን ለብላቴናው ሕፃንና ለእናቱ በመላክ እግዚአብሔር በሕይወታቸው ትልቅ ትድግና ያደረገበት የሰራበት ዕለት ነው። ይህንን በማሰብ የሚከበር በዓል ነው። ስለዚህ በዚህ ዕለት እግዚአብሔር ስራ ያላቆመ አምላክ ስለሆነ በየዘመናቱ የሚሰራው አምላክ ዛሬም ስለሚሰራ በዘመናት ሁሉ ውስጥ ሰራተኛ ስለሆነ አባቴ እስከ ዛሬ ይሰራል እኔም ደግሞ ሰራለሁ ያለ ጌታ ሁልጊዜ የሚሰራ ስለሆነ ዛሬ ደግሞ በእኛ ሕይወት እንዴት ሊሰራ እንደሚችል በእግዚአብሔር ቃል አማካኝነት እንነጋገራለን። እንደው ዝም ብሎ የበዓሉን ታሪክ ብቻ ሰምተን መሄድ ለኛ ያለው ጥቅምና እረብ ብዙም ስለማይሆን ከበዓሉ ባሻገር እግዚአብሔር በእኛ ሕይወት ደግሞ ሲሰራ ማየት ስላለብን እግዚአብሔር በመላእክቱ በኩል ለኛ ደግሞ የሚሰራልንንና የሚያደርግልንን ነገር መረዳት ስለሚያስፈልግ እርሱን በሚመለከት ጥቂት ነገር ለመናገር እሞክራለሁኝ። የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። ቅዱስ ጳውሎስ ወደ ዕብራውያን ሰዎች የጻፈው መልእክት ነው። ዕብራውያን ምዕራፍ 1 ቁጥር 14 ጀምሮ እንዲህ የሚል ቃል ተጽፎ እናነባለን። ቁጥር 13 ጀምሮ ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ይላል። እግዚአብሔር ይመስገን። እንግዲህ አጠቃላይ የመጽሐፍ ቅዱስን ዓላማ ስናይ መጽሐፍ ቅዱስ ከዘፍጥረት መጽሐፍ እስከ ራእይ ድረስ ያለውን ነገር ጊዜ ወስደን ብናጠናው የሚነግረን ስለ አንድ ነገር ነው። ስለ ሰው ልጅ መዳን ነው የሚያወራው። በሰው ልጅ ውድቀት የሚጀምረው መጽሐፍ ደግሞ የሰው ልጅ ወድቆ እንዳይቀር እግዚአብሔር መዳንን አዘጋጅቶለት እግዚአብሔር በሰራለት መዳን ውስጥ እግዚአብሔር ወዳየለት ወደ መጨረሻው ነገር እንዲሄድ እግዚአብሔር ከሰው ጋር የሆነውን ያደረገውን ነገር ነው የምናየው። በዚህ ውስጥ የዚህ ታሪክ ተጋሪ የሆኑ ሰማያውያን አሉ፣ መላእክት አሉ፣ የሰው ወገኖች ደግሞ አሉ ማለት ነው። ሌሎች ፍጥረታት አሉ ማለት ነው። እና ግን አጠቃላይ ዓላማውና ሐሳቡ ጭብጡ ምንድን ነው ብለን ብንል መጽሐፍ ቅዱስ የሚነግረን ስለ መዳን ነው። ከመጀመሪያ እስከ መጨረሻ የሚነግረን ስለ መዳን ነው። ስለዚህ ይሄንን እግዚአብሔር ለሰው ያዘጋጀውን መዳን በሚመለከት መላእክት በዚህ ውስጥ ያላቸው ድርሻ ምንድን ነው የሚለውን ነው እየመለሰ ያለው ቅዱስ ጳውሎስ ወደ ዕብራውያን ሰዎች በጻፈው መልእክት ውስጥ ማለት ነው። መላእክት ማለት ሰዎች መዳንን እንዲወርሱ፣ ምክንያቱም እግዚአብሔር ዓላማው ከሰው ጋር ያለው የመጀመሪያውም የመጨረሻውም ዓላማ ሰውን ማዳን ነው። እግዚአብሔር ሰው ጠፍቶ እንዳይቀር ነው የእግዚአብሔር ሐሳብ። የእግዚአብሔር የዘላለም እቅድና የእግዚአብሔር የዘላለም ዓላማ ሰውን ማዳን ነው። ስለዚህ በዚህ ሰውን በማዳን የእግዚአብሔር እቅድ ውስጥ ወይንም ዓላማ ውስጥ እግዚአብሔር መላእክቱን እንዴት አድርጎ ከኛ ጋር አብሮ ያቆማቸዋል፣ ያሰልፋቸዋል ብለን ስንል መዳንን እንድንወርስ የሚያግዙን አድርጎ ያቆማቸዋል። ዛሬ በምናነሳቸው ቅዱሳን በነ ቂርቆስ በሕፃኑ እንዲሁም በእናቱ በኢየሉጣ በታኅሳስም ላይ በምናስባቸው በሶስቱ ሕፃናት ሲድራቅ፣ ሚሳቅ፣ አብዱናጎም ወይንም አናንያ፣ አዛሪያ፣ ሚሳኤል ብለን በምንጠራቸውም ሕፃናት ውስጥ በሌሎችም ቅዱሳን ሕይወት ውስጥ የመላእክትን አገልግሎት ስናይ ሰዎችን ወዴት የሚገፋ ነው? ወደ መዳን የሚገፋ ነው። እግዚአብሔር ይመስገን። ስለዚህ መዳንን ይወርሱ ዘንድ ለማገዝ የሚላኩ የሚያገለግሉ ናቸው ይላል የእግዚአብሔር ቃል። መዝሙረኛው ዳዊት በጣም የሚደንቅ ነገር ተናግሯል ስለ መላእክት። በ34ኛው መዝሙሩ ላይ በ33 በቅንፍ 34 መዝሙር 33 በቅንፍ 34 ላይ ምን ይላል? ቁጥር 7 ላይ በጣም ታዋቂ የሆነ የመጽሐፍ ቅዱስ ክፍል ነው። ብዙ ሰዎች ይሄንን ጥቅስ ከመውደድ አልፈው በየመኪናቸው በየግድግዳቸው ይለጥፉታል። ግን ምን ያህል በዛ ውስጥ እየኖርን ነው የሚለውን እንግዲህ እናየዋለን። እስኪ ግን ምን ይላል ቃሉ? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩ፣ በእርሱ የሚታመን ሰው ምስጉን ነው እያለ ዳዊት ይዘምራል ለእግዚአብሔር ማለት ነው። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ምን የሚል መልአክ ነው? የሚሰፍር መልአክ ነው። ሰው እግዚአብሔርን በመፍራት ውስጥ የሚኖር ከሆነ በዙሪያው የእግዚአብሔር መላእክት አሉ። ሰው እግዚአብሔርን በመፍራት የሚመላለስ ከሆነ በዙሪያው ያሉት ቅዱሳን መላእክት ናቸው። ሰው ለእግዚአብሔር በመታዘዝ በመገዛት በቀንም በማታም በጠዋትም በሌሊትም እግዚአብሔርን በመፍራት የሚኖር ከሆነ በመላእክት ተከቦ ነው የሚኖረው። በጣም በሚገርም ቋንቋ ነው የገለጠው ዳዊት። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ምን ይላሉ ነው ያለው? ይሰፍራሉ ይላል። መስፈር የሚለው ቋንቋ የሚያሳየው ብዛትን ነው፣ የሚገልጠው ብዛትን ነው። እግዚአብሔር በአንድ አይደለም፣ በብዙ መላእክት አጥሮ ነው የሚያኖረን። ክብርና ምስጋና ለስሙ ይሁን። በብዙ መላእክት ከቦ ነው የሚያኖረን። ክብርና ምስጋና ለስሙ ይሁንለት። ለምን? እግዚአብሔርን በሚፈሩ ሰዎች ዙሪያ መላእክት ምን ይሆናሉ? ይሰፍራሉ ተብሎ ተጽፏል። እግዚአብሔር ያለ መላእክት ጥበቃ የሚያወጣው እርሱን የሚፈራ ሰው የለም። እርሱን እየፈራ እግዚአብሔርን እያከበረ እግዚአብሔርን እየፈራ ያለ መላእክት ጥበቃ የሚሰማራ ሰው የለም። ቤትም ስፍራ ብንሰማራ፣ በስራ ቦታችን ይሁን፣ በትምህርት ገበታችን ላይ ይሁን፣ በቤታችን ይሁን፣ በምንነዳበት መንገድ ላይ ይሁን፣ በየትኛውም ሁኔታ ውስጥ ስንንቀሳቀስ እግዚአብሔር መላእክቱን በዙሪያችን ምን ያደርጋቸዋል? ያሰፍራቸዋል። እግዚአብሔር መላእክቱን ባያሰፍር ኖሮ ጠላት በሕይወታችን የሚያስበውን የሚያቅደውን የሚፈልገውን ነገር አስቡትና ያለ መላእክት ጥበቃ ቢሆን ኖሮ የምንኖረው መኖር እንችል ነበር? አንችልም፣ አንችልም። ግን ኃይለኛውን ወደኛ ሕይወት ጦሩን እየሰበቀ የሚወረውረውን ጠላት ጦሩን እያጠፉ እኛን እንዳይነካ የሚያቆሙ የእግዚአብሔር ቅዱሳን መላእክቱ ናቸው። እግዚአብሔር ይመስገን። በሐዋርያት ሥራ መጽሐፍ ላይ አንድ እግዚአብሔር ትድግና ያደረገለትን ሐዋርያ እስኪ እናንሳው። ቅዱስ ጴጥሮስ ነው። በሐዋርያት ሥራ ምዕራፍ 12 ቁጥር 1 ጀምሮ እንዲህ ሆነ ይላል። ሄሮድስ የሚባል ንጉሥ ነበረ። በክርስቲያኖች ላይ መከራ አጸናባቸው ይላል። ከቤተ ክርስቲያን በአንዳንዶች ላይ እጁን ጫነባቸው ይላል። ለመባረክ አይደለም እጁን የጫነባቸው፣ የሚያሳየው መከራን ነው፣ ስደትን ነው፣ ሰልፍን ነው፣ ሰይፍን ነው፣ እስርን ነው፣ ግርፋትን ነው የሚያሳየው። ጫነባቸው ስልጣን አለኝ ብሎ፣ ጉልበት አለኝ ብሎ፣ ማድረግ እችላለሁ ብሎ እጁን ጫነባቸው ይላል። እጁን ከጫነባቸው ክርስቲያኖች መካከል የመጀመሪያው የዮሐንስ ወንድም ያዕቆብ እንደሆነ ይነግረናል የሐዋርያት ሥራ ጸሐፊ ቅዱስ ሉቃስ። ከዚያ በኋላ ያዕቆብን ከያዘው በኋላ አንገቱን በሰይፍ ቀላና ገደለው ይላል ይሄ ሰው። በዚህ ምክንያት ብዙዎች በያዕቆብ አንገት መቀላት ምክንያት ደስ አላቸው። ይሄንን ሄሮድስ ሲያይ አሃ ለካ ያዕቆብንና እርሱን የሚመስሉ ክርስቲያኖችን አንገት መቅላት ለማስተዳድረው ሕዝብ ደስታ የሚፈጥር ከሆነ ደግሞ ሌሎችንም ልቅላ አለና መልሶ ጴጥሮስን ጨምሮ ምን አደረገው ይላል? አሰረው ይላል። አሰረው ይላል። ለሌሎች ደስታ ብለው አንገት የሚበጥሱ አሉ። እግዚአብሔር ምሕረት ያድርግላቸው። ዛሬም አሉ እንዲህ አይነት ሰዎች ሌሎችን እናስደስታለን ብለው እግዚአብሔር የሰራውን ክቡር ሰው፣ እግዚአብሔር በመልኩ እንደ ምሳሌው የፈጠረውን የሰውን ልጅ ያለምንም ርህራሄ ጫፍ በወጣ ጭካኔ ለሌሎች ደስታ እርካታ ሲባል ይሄን የሚያደርጉ ዛሬም አሉ። ከነዚህ ሰዎች ጀርባ ቆሞ የሚሰራው ብታምኑም ባታምኑም ሰይጣን ነው። ሰይጣን ነው። ምክንያቱም የሰውን ደም በማፍሰስ ደስ የሚሰኘው ሰይጣን ነው። ለምንድን ነው ይሄንን የምላችሁ? እርሱ ነፍሰ ገዳይ ነበረ ተብሎ ተጽፏል። ነፍሰ ገዳይ ነበረ። አቤል ሲገደል ድንጋይ ያቀበለ፣ እንዲህ ያለውን ክፉ ሐሳብ ወደ ሰው ልብ ይዞ የገባ፣ የአቤልን ሕይወት የቀማ፣ አቤልን በድንጋይ ያስገደለ ይሄ ነፍሰ ገዳይ ነፍሰ ገዳይነቱ እንደቀጠለ ነው ዛሬ። እርሱ ከመጀመሪያም ጀምሮ ነፍሰ ገዳይ ነበረ ተብሎ ተነግሮለታል። ዛሬም ነፍስ ይገላል። ስለዚህ ወገኖቼ እንዲህ ባለ ክፋት ውስጥ ሰዎች ሲያልፉ ስታዩ ልናዝንላቸው ይገባል። እግዚአብሔር እድል ሰጥቶን አብሯቸው ያለውን እንዲህ ያለውን ክፉ መንፈስ ከሰዎች መለየት ቢቻል፣ ሰው ብቻውን ከመንፈሱ ተለይቶ ቢኖር እና በእግዚአብሔር ምሕረት ውስጥ ቢገባ፣ እግዚአብሔርን እየፈራ ቢኖር፣ በመላእክት ታጥሮ ስለሆነ የሚኖረው እንዲህ ላለ ክፋት አልፎ አይሰጥም፣ አይሰጥም። ሄሮድስ የያዕቆብን አንገት በመቅላቱ ደስ እንደተሰኙ አሰበና ምን ይላል? አይሁድን ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው ይላል። ያዘው። የቂጣ በዓል ወራት ስለነበረ ወስዶ ወደ ወህኒ አስገባው ይላል። ከዚያ የፋሲካ በዓል ነበረ። በዚህ በፋሲካ በዓል እንደሚታወቀው አይሁድ ከየዓለሙ ይሰባሰባሉ። ይሄንን ሕዝብ የሚሰበሰብበትን ጊዜ በመጠበቅ አንድ ነገር ሊያደርግ አሰበ። እንዲህ ይላል። ከፋሲካ በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱን አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው ይላል። አንድ ጭፍራ ምን ያህል ሊሆን ይችላል? አራት ጭፍሮች ይላል። አሁን በእኛ ዘመን አለ አይደል? አሁን በዚህ በውትድርናው በሚሊቴሪው ዓለም አንድ ጋንታ ይባላል አይደል? ምን ያህል ይሆናል? 1000 አይደል? እንግዲህ 1000 ማለት ነው። እሺ ጭፍራ የሚለውን እኛ ወደ 100 እናሳንሰውና 100 በአንድ ጭፍራ ስር 100 አራት ጭፍራዎች አሉ። ምን ያህል ወታደር አለ ማለት ነው? አንድን ሰው የሚጠብቅ ወደ 400 ገደማ ወታደር አለ ማለት ነው። ስንት ሰው ነው የሚጠበቀው? ማን ነው የሚጠበቀው? ጴጥሮስ። አንዱን ጴጥሮስን ለመጠበቅ ይሄን ያህል ጭፍራ አለ እና በእነዚህ ሁሉ ሰዎች ያስጠብቀው ዘንድ ወደ ወህኒ ጣለው። ከዚያ በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል።
ከጸሎት በላይ አቅም አልነበራቸውም። ያላቸው የመጀመሪያውም የመጨረሻውም አቅም ምንድን ነበር? ጸሎት ነው። ለክርስቲያኖቹ እንደ ሄሮድስ ጦርና ጠመንጃ በእጃቸው የለም፣ ሰይፍ በእጃቸው የለም፣ ወታደር የላቸውም። ቁጥራቸውም ገና ጥቂት ነው። ያኔ ክርስቲያኖች የሚበዙቱ እግዚአብሔርን የማያምኑ ናቸው። አስተዳደሩን የያዙ መንግስታዊ ስልጣኑን ወደ ቤተ ክህነቱም ሲዞር ፈሪሳውያን ናቸው በቤተ መቅደስም የሞሉት፣ ክርስቶስን ለሞት አሳልፈው የሰጡ የሰቀሉ። ከዚያ በኋላ ደግሞ በስሙ የሚያስተምሩትን የሚያሳድዱ፣ የሚገርፉ፣ የሚያንገላቱ ናቸው። ፍትህ በዚህ ዘመን ማግኘት በጣም ከባድ ነበረ። ስልጣን በእጁ የጨበጠ አካል ያሻውን የፈለገውን የሚያደርግበት ጊዜ ነው እና ሌላ አቅም ስላልነበራቸው ወደ ማን ይጸልዩ ነበር? ወደ እግዚአብሔር ይጸልዩ ነበር ይላል። እንዴት ነው የሚጸልዩት? አጥብቀው። እግዚአብሔር ይመስገን። አጥብቀው መጸለይ፣ አጥብቀው ይጸልዩ ነበር። ከዚያ ሄሮድስ ሊያወጣው ባሰበ ጊዜ ይላል በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር።
ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር ይላል። ትንሽ እንደው ስዕላዊ አድርጌ ላቅርበውና ላሳያችሁ። አሁን ጴጥሮስ እጅና እግሩ በሰንሰለት ታስሯል። ያውም በስንት ሰንሰለት? በሁለት ሰንሰለት ታስሯል።
በሁለት ሰንሰለት እጁ ከእግሩ ጋር አብሮ የታሰረ ሰው ማለት ነው። እንደገና ያንን ሁለት ሰንሰለት ማለት ነው በጥሶ አንዳች ነገር ሊያደርግ ይችላል በሚል ስጋት በመካከል አድርገው በግራና በቀኝ ደግሞ ወታደሮች አብረውት ምን ብለዋል? ተኝተዋል ይላል። ከሁለት ወታደሮች መሃል ነው እሱ የተኛው። ይጠብቃሉ። ትንፋሹን ሁሉ የሚያዳምጡ ነው የሚመስለኝ እኔ። ትንፋሹን ሁሉ አለ የለም ብለው ትንፋሹን ሁሉ የሚያዳምጡ ይመስላል። በዚህ ሁኔታ ተኝቶ ያለው ጴጥሮስ ደግሞ ወደ ውጭ ሲወጣ ከነበረበት ወህኒ ወይንም እስር ቤት ውጩ ላይ ደግሞ የሚጠብቁ ወታደሮች አሉ። ቅድም ባስቀመጥነው ቁጥር ልክ ያሉ ማለት ነው አሉ። አራቱንም አቅጣጫ እንደው ምናልባት በሰሜኑ በር አሉ ብሎ ደቡቡን ልጠቀም ቢል በዚያም እንዲያገኙት፣ በምዕራብ አሉ ብሎ በምስራቅ ልውጣ ቢል በሁለቱም ጋር እንዲያገኙት አድርገው አሰልፈዋል ወታደሮች። በዚህ ሁኔታ እንዳለ አንድ ድንገት የሚያስገርም ነገር ሆነ በእስር ቤት መሃል። ምን ይላል? ጴጥሮስንም እነሆ የጌታ መልአክ ይላል ቁጥር 7 ላይ። የማ መልአክ? መላእክት የማን ናቸው? የጌታ ናቸው። እግዚአብሔር ይመስገን። የጌታ መልአክ ቀረበ ይላል። እግዚአብሔር በእውነት መላእክቱን ወደኛ ያቅርብልን። የጌታ መልአክ ይቅረበን። የጌታ መልአክ ይቅረብልን። የጌታ መልአክ እንዲህ ታስረን ካለንበት ከየትኛውም ሁኔታ ውስጥ መጥቶ ሊያወጣን የሚችል ስለሆነ እግዚአብሔር መልአኩን ወደ እኛ ይላክልን። ቀረበ ይላል። እግዚአብሔር ይመስገን። ቀረበ። ምናልባት ደጆቹ በሰራዊት ተከበዋል። እንዴት አልፏቸው እንደመጣ ይሄ መልአክ እነሱም አያውቁትም። ግን ማን ጋር ቀርቧል? ጴጥሮስ ጋር ቀርቧል። መዝጊያዎቹን ስንት እንደነበሩ አሳያችኋለሁ። ጴጥሮስ የታሰረበት ወህኒ በስንት መዝጊያዎች የተቆለፈ የተከረቸመ ወህኒ እንደሆነ አሳያችኋለሁ። እነዚያን ሁሉ መዝጊያዎች አልፎ የእግዚአብሔር መልአክ ቀርቧል። አሁን እግዚአብሔር ይመስገን። የተዘጋውን እያለፈ ይቀርባል። ዛሬም አንድ ይሁን ሁለት ይሁን ሶስት ይሁን አራት ይሁን ሺህ ይሁን ሚሊዮን ይሁን የተዘጋብን ነገር የእግዚአብሔር መልአክ ይቀርባል። እግዚአብሔር ይመስገን። የተዘጋው ነገር አያስጨንቀን፣ አያስጨንቃችሁ ቤተሰቦቼ፣ አያስጨንቀን። የተዘጋው ለኛ ነው እንጂ ለእግዚአብሔር መልአክ አይደለም። የተዘጋው ለኛ ነው እንጂ ለሰው፣ ለእግዚአብሔር ግን የተዘጋ የሚባል ነገር የለም። ለምን? የምከፍት የምዘጋ እኔ ነኝ ብሏል። እግዚአብሔር ይመስገን። የምከፍት የምዘጋ እኔ ነኝ ብሏል። የሚከፍት ነው የሚዘጋ ነው እርሱ። እርሱ ይከፍታል የሚዘጋ የለም ተብሎ ተጽፏል።
እርሱ ይዘጋል የሚከፍትም የለም ተብሎ ተጽፏል። እሱ የዘጋውን ሌላ አይከፍተውም፣ የከፈተውን ደግሞ ሌላ ሊዘጋው አይችልም። እግዚአብሔር ይመስገን። ስለዚህ ጎድኑን መትቶ አነቃው ይላል። እዚህ ጋር የሚገርመኝ ነገር አለ። ጴጥሮስ በዚህ ሁሉ ሁኔታ ውስጥ ሆኖ ጎኑን ነክቶ የሚያነቃው ሰው እስኪያስፈልገው በምን አይነት ሰላም በሞላው እንቅልፍ ውስጥ እንዳለ ተመልከቱ። ይሄ ሰላም ከየት የመጣ ሰላም ነው? ከሰማይ የመጣ ሰላም ነው። ከእርሱ ዘንድ የሆነ ሰላም ነው። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ያለ ሰላም አይደለም ተብሏል። እርሱ የሰጠን ሰላም ወደ እስር ቤት አይደለም ወደ አንበሳ ጉድጓድ ብንጣል ምን አይልም፣ አይወሰድም። ወደ እሳት ብንጣል አይወሰድም። ዛሬ በሕፃኑ ቂርቆስ ሕይወት፣ በኢየሉጣ ሕይወት የሆነው ይሄ ነው። ይሄ ነው። የእርሱ ሰላም የሚወሰድ አይደለም። ከእርሱ ዘንድ መቀበላችንን ብቻ እርግጠኛ እንሁን። አሁን ሰላም ካለን፣ ሰላም የሚሰማን ከሆነ ይሄ ሰላም ከምን የመጣ ነው ብላችሁ ራሳችሁን ጠይቁ። ከሰማይ የመጣ ከሆነ ማንም አይወስደውም። እግዚአብሔር ይመስገን አይወስደውም። ገንዘብ ባይኖር፣ ቤት ባይኖር፣ መኪና ባይኖር፣ ሌላ የሚታይ ምንም ነገር ባይኖር ይሄንን ሰላም ሊወስደው የሚችል ማንም የለም። መኪና ሲመጣ የሚመጣ ሰላም መኪና ሲሄድ አብሮ፣ ቤት ሲመጣ የሚመጣ ሰላም ቤት ሲሄድ አብሮ፣ ልብስ ሲመጣ የሚገኝ ሰላም ልብስ ሲሄድ፣ ወርቅ ሲኖር የሚገኝ ሰላም ወርቅ ሲጠፋ አብሮ ይጠፋል። የእግዚአብሔር ሰላም ግን እንዲህ አይደለም። የእግዚአብሔር ሰላም ሁለንተናችንን ይውረሰው። እንዲህ ባለ ሰላም ውስጥ ተኝቷል ጴጥሮስ። ጎኑን ነቃና ምን አደረገው? አነቃው ይላል። ፈጥነህ ተነሳ አለው። ተነሳ አለው። ልክ ተነሳ ሲል የእግዚአብሔር መልአክ የሆነው ነገር ያስደንቃል። ሰንሰለቶቹ ከእጆቹ ላይ ወደቁ ይላል። ወደቁ ነው የሚለው። እንግዲህ መቼም ሰንሰለት ዝም ተብሎ ሰው ላይ አይጠልቅም አይደል? ከገባ በኋላ የታሰረበት ሰው በቀላሉ እንዳይፈታው ምን ይደረጋል? ይቆለፋል። ስለዚህ ቁልፉ በእጁ ያለ ሰው መጥቶ የግድ ምን ማድረግ አለበት? መፍታት አለበት። የእግዚአብሔር መልአክ ተነስ ተነስ፣ ፈጥነህ ተነስ ሲለው መጀመሪያ የሆነው ጴጥሮስ ሕይወት ላይ ምንድን ነው? ሰንሰለቱ ከእጁ ወደቀ ይላል። ወደቀ ይላል። አንድ የእግዚአብሔር መልአክ ድንገት አሁን በመካከላችን ቢገለጥ እኮ መቆም የሚችል የለም። ታውቃላችሁ አይደል? የመላእክት ክብር የሚያስደንቅ ነው፣ የሚያስገርም ነው፣ የሚያስገርም ነው። የእሳት ነበልባሎች ተብለዋል። እዚህ ዕብራውያን ላይ ምን ይላል? መላእክቱን የእሳት ነበልባል የሚያደርግ ተብሎ ተጽፏል። ክብራቸው በዚያ ልክ የሆነ ናቸው መላእክት። ምንድነው የሚለው? እስቲ ላንብበው። ቃሉ በጣም የሚገርም ቃል ነው። እንዲህ ይላል ቁጥር 7 ላይ፣ ዕብራውያን 1 ቁጥር 7፣ መላእክቱን መናፍስት አገልጋዮቹ የእሳት ነበልባል የሚያደርግ ይላል። መናፍስት ሊጨበጡ ሊዳሰሱ የማይችሉ ረቂቃን ናቸው። ደግሞ እንደገና ረቂቅነታቸው ሲገርመን ምን መሆን ይችላሉ? የእሳት ነበልባል ነበልባል። አያችሁ፣ ብረት በምን ይቆረጣል? እግዚአብሔር ይባርክልኝ። በምን ይቆረጣል? በእሳት። በእሳት። እሳትን መቋቋም አይችልም። እሳት ውስጥ ይገባል ብረት እንደፈለገ እንዲታዘዝላችሁ ከፈለገ አስቀድሞ ምን ውስጥ ይገባል? እሳት ውስጥ ይገባል። ከዚያ በኋላ እሳት ውስጥ የገባውን ብረት ያሻችሁን ልታረጉት ትችላላችሁ። ከፈለጋችሁ ልትቆርጡትም ትችላላችሁ። አሁን በጴጥሮስ ፊት የቆመው እንደ እሳት ነበልባል የሆነው መልአክ ስለሆነ ተነስ ገና ሲለው ምኑ መውደቅ ጀመረ?
ሰንሰለቱ መውደቅ ጀመረ። እግዚአብሔር ይመስገን። ሰንሰለቱ መውደቅ ጀመረ። እንደዚህ ያሉትን የእሳት ነበልባል የሆኑ ቅዱሳን መላእክት እግዚአብሔር ወደ እያንዳንዳችን ሕይወት ይላክልን። ከኛ ሕይወት መውደቅ ያለበት ብዙ ነገር ይኖራል። ያ ነገር ከሕይወታችን እንዲወድቅ እንዲህ ያሉት መላእክት ያስፈልጉናል። ወደቀ ይላል። ከዚያ በኋላ የሆነውን ነገር ስናይ የሚገርም ነው። ታጠቅ አለው፣ ጫማህን አግባ አለው፣ እንዲሁ አደረገ። ልብስህን ልበስ አለው፣ ተከተለኝ አለው። ወጥቶም ተከተለው። በጣም መረጋጋት አለበት። እንግዲህ በአንድ የጠላት ወረዳ ላይ ተገኝታችሁ የእናንተን የኔ የምትሉትን ምርኮኛ ለማስለቀቅ እድል ብታገኙ ማለት ነው፣ እንደምንም ብላችሁ እዛ ምርኮኛ ጋር ድረሱ እንጂ ከዛ በኋላ የምታደርጉት ነገር ምንድን ነው? ከዚያ የጠላት ወረዳ እንደገና እናንተ ለሌላ ጥቃት ለሌላ አደጋ የተጋለጣችሁ እንዳትሆኑ እንደው ባለ ነፍስ ይዞ ስለመውጣት ነው መጀመሪያ አይደለ ልናስብ የምንችለው። ግን መልአኩ ምን አለ? በጣም በተረጋጋ ሁኔታ ምን አድርግ? ጫማህን አጥልቅ፣ ልብስህንም ልበስ፣ ከዚያ በኋላ ተከተለኝ አለው። ጫማውን አጠለቀ፣ ልብሱን ለበሰ፣ የእግዚአብሔርን መልአክ ተከትሎ ወጣ። ተከትሎ ወጣ። የሚደንቅ ነው። ከዚያ እንዲህ ሆነ፣ ወጥቶ ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው ይላል። ምኑ ነው አውቆ የተከፈተው? ብረቱ። ዛሬ ቢሆን ይሄ ተአምራት የሆነውና የተደረገው ሌላ ትርጉም ሊሰጠው ይችላል የዚህ ዘመን ሰው። ምክንያቱም ስንደርስ የሚከፈት በር አለ አይደል? ዛሬ sensor ያለው። እንግዲህ ይሄ ታሪክ በሆነበት ዘመን ዓለም እንደዚህ ያለ ስልጣኔ ላይ አልደረሰችም። ግን የእግዚአብሔር መልአክ ጴጥሮስን አስከትሎ ያውም ወደ ትልቁ የብረት መዝጊያ በር ሲደርሱ በሩ አውቆ ምን አለላቸው ይላል? ተከፈተላቸው። ተከፈተላቸው። እንኳን ሕይወት ያለው ሕይወት የሌለው ነገር ይታዘዛል። እግዚአብሔር ካዘዘ ይታዘዛል። ሕይወት እግዚአብሔርን አልሰማም ማለት የሚችል ፍጥረት የለም። ታውቃላችሁ፣ የለም። እግዚአብሔር ሁሉን በየቋንቋው ማናገር ይችላል። ሁሉን እያንዳንዱ ፍጥረት እያንዳንዱ ተፈጥሮ ፈጣሪውን ያውቃል፣ ሰሪውን ያውቃል፣ አስገኚውን ያውቃል። እርሱን አልታዘዝም ለእርሱ አልታዘዝም ማለት የሚችል ኃይል የለም። ተከፈተ በሩ፣ የመዝጊያው በር ተከፈተ። ከዚያ በኋላ ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተው አንዲት ስላች አለፉ ይልና ወዲያው መልአኩ ከእርሱ ተለየ። የመጣበትን mission ጨረሰ ማለት ነው። ምንድነው ዓላማው? ጴጥሮስን ከታሰረበት ሞት ከሚጠብቀው ሰይፍ ከሚጠብቀው ከዚያ ሁኔታ ምን ማድረግ ነው? ማውጣት ነው። ማውጣት ነው። ለምን ያዕቆብ በሰይፍ ሳይገደል በፊት የእግዚአብሔር መልአክ አልመጣም? እንግዲህ ጴጥሮስም ያዕቆብም የታሰሩት በአንድ ዓላማ ነው አይደል? ምን በመሆናቸው ነው ስደትና መከራ የደረሰባቸው? ክርስቲያን በመሆናቸው፣ የክርስቶስ ተከታዮች በመሆናቸው ነው። ግን ያዕቆብ ምን ሆነ? ሞተ፣ አንገቱ ተቀላ በሰይፍ። በዚህ ምክንያት በነበሩትና በቀሩት ክርስቲያኖች ዘንድ ምን ሆኗል? ፍርሃት ሆኗል። ያ ፍርሃት እስከ ምን አደርሷቸዋል? ደጆቻቸውን ክርችም አድርገው ዘግተው በቃ በጸሎት ብቻ እንዲሆኑ አድርጓቸዋል። ጴጥሮስ ታስሯል። በዛ ላይ ታስሯል። አንዳንዴ እግዚአብሔር በሕይወታችን መቼም እግዚአብሔር ትክክል ነው። ሁልጊዜ ትክክል ነው። እግዚአብሔር ሁሌ ትክክል እግዚአብሔር ብቻ ነው። ሁልጊዜ እግዚአብሔር የሚሳሳትበት እና ይሄን ባላደረኩት ብሎ ራሱን እንደገና እንደ ሰው የሚያርምበት አሰራር የለውም። እግዚአብሔር የሚያደርገውን ያውቃል። የሚያውቀውን ደግሞ ምን የሚል ነው? የሚያደርግ ነው። አምላካችን አይሳሳትም። ያዕቆብም በሰይፍ ሲገደል እግዚአብሔር ትክክል ነው። ጴጥሮስም ከሰይፍ ሲያመልጥ እግዚአብሔር ትክክል ነው። በሁለቱም ሕይወት የሰራው ማን ነው? እግዚአብሔር ነው። እግዚአብሔር ነው። አንዳንድ ጊዜ ሞታችን የእግዚአብሔር እጅ የሌለበት ይመስለንና እግዚአብሔር ትቶን ጥሎን ረስቶን ጠላት እንደፈለገ መጫወቻ እንዳደረገ ሊሰማን ይችል ይሆናል። ግን እንደሱ አይደለም፣ አይደለም። መቼም እግዚአብሔር ጌታ እንደ ጠንቋይ የማይሆነውን ይሆናል እያለ አላስከተለንም። የማላደርገውን አደርጋለሁ ብሎ አላስከተለንም። በእርሱ ስናምን መከራ እንዳለብን ነግሮናል። ልናምን ብቻ እንዳልተጠራን ተናግሯል። በዚህ በፊልጵስዩስ መልእክቱ ምዕራፍ 1 ቁጥር 29 ጀምሮ አንድ ቃል አለ። ቅዱስ ጳውሎስ ወደ ፊልጵስዩስ ሰዎች የጻፈው መልእክት ምዕራፍ 1 ቁጥር 29 ጀምሮ እንዲህ ይላል። ይህም ከእግዚአብሔር ነው ይልና ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ ስለማ ስለ ክርስቶስ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና ይላል። ስለዚህ ክርስቶስን ስናምን ደግሞ በስሙ ምን መቀበል የሚባል ነገር አለ? መከራ መቀበል። ይሄ መከራ መቀበል ግን ዋጋ የለውም ወይ ብለን እንዳንል ዋጋማ አለው። የሚገርም ዋጋ፣ የሚደንቅ ዋጋ፣ የሚያስደንቅ የሚያስገርም ዋጋ፣ ዋጋ ለዘለዓለም ደስታና ሐሴት በሞላበት፣ ምስጋና ብቻ በሞላበት፣ ክብር በሞላበት፣ አምልኮ በሞላበት፣ በመንግስቱ ውስጥ የመንግስቱ ልጆች ሆነን የምንኖርበት እኮ ነው ይሄ።
ሰው እንኳን ለክርስቶስ ስም ሲሰርቅም ተገኝቶ ሊገደል ይችላል። እንዲህ ባለው ሁኔታ መከራ መቀበል ዋጋ እንደሌለው የእግዚአብሔር ቃል ይናገራል። በስሙ የሆነ መከራ ግን ያለውን ዋጋ በሚመለከት እዚህ አንደኛ ጴጥሮስ ምዕራፍ 4 ላይ ምን ይላል? እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 4 ጀምሮ ወዳጆች ሆይ ቁጥር 12 በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆን መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። እግዚአብሔር ይመስገን። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይንም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል። ክርስቲያን እንደሚሆን ግን መከራ ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር አይፈር። ስለዚህ ስም ማንን ያመስግን? ስለ የትኛው ስም? መከራ ስለሚቀበልበት ስም።
ክርስቲያን በመሆንና በመባል በክርስትና ስም በክርስቶስ ስም ስለሚቀበለው መከራ ማንም ምን አይበል፣ አይፈር፣ አይፈር። ለምን? በክርስትናና በክርስቶስ ስም የምንቀበለው መከራ ሁሉ ምን አለው? ክብር አለው። ምን አለው? ዋጋ አለው። ምን አለው? ሽልማት አለው። ሽልማት አለው። ስለዚህ ያን ሽልማት እያየ ያዕቆብ አንገቱን ሰጠ ሰጠ። ጴጥሮስ ደግሞ ያልጨረሰው የእግዚአብሔር ስራ ስለነበረ እግዚአብሔር ለጴጥሮስ ደግሞ በጴጥሮስ ሕይወት እንዲሰራ እግዚአብሔር የሚፈልገው ያልጨረሰው ስራ ስላለ እግዚአብሔር በጴጥሮስ ሕይወት ደግሞ ለጴጥሮስ ደግሞ መልአኩን ልኮ ምን አደረገ? ስለዚህ በክርስቶስ ይላል ጳውሎስ አይደል? ሞትም ቢሆን ምንድን ነው? ለእኔ ጥቅም ነው ይላል ጳውሎስ። በማ ከሆነ? በክርስቶስ ሞትም ቢሆን ጥቅም ነው። አሁን እርስ በርስ የሚጋጭ ይመስላል ይሄ ቃል አይደል? ሞት እንዴት ሆኖ ነው ጥቅም ሊሆን የሚችለው? በክርስቶስ ከሆነ ግን ጥቅም ነው። እግዚአብሔር ይመስገን ጥቅም ነው። ስለዚህ ጴጥሮስ በዚህ ሁኔታ ከታሰረበት የእግዚአብሔር መልአክ አወጣው። እግዚአብሔር መልአኩን ልኮ ከታሰረበት አወጣው። ወደ ወንድሞቹ ሄደ ጴጥሮስ ይላል። እናንተ አንብቡት። በዚያ ደጃቸውን ዘግተው ይጸልዩ ወደ ነበሩት ሄደ። እነሱ እንኳን ለማመን ከብዷቸው ነበረ፣ በሆነው ነገር ከብዷቸው ነበር። ግን እግዚአብሔር መልአኩን ልኮ ምን አደረገ? ጴጥሮስን ከታሰረበት አስፈታ። መልካም። እንግዲህ ቤተሰቦቼ መላእክት በጌታችን በመድኃኒታችን በኢየሱስ ክርስቶስ የመቤዠት ወይንም የማዳን ስራ ውስጥ በጣም ብዙና ሰፊ ድርሻ ነበራቸው አላቸው። አስቀድመን ለትምህርታችን መነሻ ርዕስ እንዳደረግነው እግዚአብሔር መላእክቱን ወደኛ ይልካል። የሚልክበት ዓላማ ሰዎች ሁሉ ምንን እንዲወርሱ የሚያግዙ ስለሆኑ ነው። መዳንን እንዲወርሱ የሚያግዙ ስለሆኑ ወደ መዳን ሕይወት የመጣነውን ሁሉ ደግሞ ወደ መዳን ሕይወት ለመምጣት ፍላጎትም ዝንባሌም ያላቸውን ሁሉ ምን ያደርጋሉ? መላእክት ያግዛሉ፣ ያግዛሉ። እግዚአብሔርን በሚፈሩ ሰዎች ዙሪያ የሚሰፍሩ ናቸው መላእክት። በመላእክት ጥበቃ ውስጥ ነው የምንኖረው። የተቀበልነው መዳን እንዳይጠፋ፣ የተቀበልነው መዳን ደግሞ እንዳንጥለው፣ እንደ አንድ ከንቱና ትንሽ ነገር ቆጥረን እንዳንጥለው መላእክቱ እኛ ከዚህ መዳን እንዳንጎል መላእክት መዳንን እንድንወርስ በማገዝ ዛሬም ይሰራሉ። የእግዚአብሔር ቅዱሳን መላእክት ይሄንን ማድረግ በሰዎች መዳን ምክንያት የሚሰሩ ብቻ ደግሞ አይደሉም። የሚገርም እኮ ነው። በዚህ በሉቃስ ወንጌል ይሄንን ላንብብላችሁና በጣም በሚደንቀው ከመዳን ጋር ተገናኝቶ ነው ይሄም የተጻፈው። ሉቃስ ወንጌል ላይ ያለውም ታሪክ ሉቃስ 15 ቁጥር 10 ላይ ስለ መላእክት የተነገረውን ነገር በቀጥታ ከመዳን ጋር የሚገናኝ ነው። ይሄኛውም ሐሳብ እንዲህ ይላል ቁጥር 10 ጀምሮ፣ እንግዲህ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ተብሎ ተጽፏል። በማ ፊት? በእግዚአብሔር መላእክት ወይንም በመላእክቱ ፊት አንድ ኃጢአተኛ ንስሐ ሲገባ ምን ይሆናል? በዚያ ደስታ ደስታ። አያችሁ፣ መላእክትን ስናስብ ሁልጊዜ አብረን ማሰብ ያለብን ምንን ነው ማለት መዳን የሚባለው ነገር ምን ማድረግ አለብን? ማሰብ አለብን። ለመዳን ነው የሚሰሩት፣ እንድንድን፣ ድህነት እንድናገኝ የተቀበልነውን መዳን ሰዎች ንስሐ በመግባት ስለ ሁላችን የፈሰሰውን የጌታችን የኢየሱስ ክርስቶስን ደም በማመን በዚያ የኃጢአት ስርየት እንደሚገኝ አምነን ስንድን በመላእክት ዘንድ ምን ይሆናል? ደስታ ይሆናል። ደስታ ይሆናል። ይሄ ነው ደስታቸው። መላእክት ታውቃላችሁ፣ ገና ጌታችን ኢየሱስ ክርስቶስ ሰው ከመሆኑ አስቀድሞ ትንቢት እንኳን የተናገሩት። ወደ እመቤታችን ወደ ቅድስት ድንግል ማርያም ራሱ የመጣው ማን ነው? መልአክ እኮ ነው፣ ገብርኤል ነው አይደል? እነሆ ትጸንሻለሽ ብሎ ያበሰረ የእግዚአብሔር መልአክ ገብርኤል ነው። ከዚያ በኋላ ደግሞ ከተወለደ በኋላ ሄሮድስ ሕፃኑን ሊገድል ባለ ጊዜ መልአክ ነው አሁንም ቀርቦ ዮሴፍን ምን ያለው? ሕፃኑን ይዘህ ወደ ግብፅ ሽሽ ብሎ የተናገረ። ለምን? የመጣበት ዓላማ ለመላእክት ግልጥ ነው። ጌታ ከሰማይ የመጣበት ዓላማ በቀጥታ ሰዎችን ምን ለማድረግ እንደመጣ፣ ለማዳን እንደመጣ ስለሚያውቅ ይሄ መዳን በክፉ ወይንም በጠላት ኃይል እንደማይሰነካከል ወይንም ሊሰነካከል እንደማይገባ መላእክትም ያውቁ ስለነበረ መልአክ ይህንን አድርጓል። አሁን ሄሮድስ ሞቷልና ደግሞ ሕፃኑን ይዘህ ወደ ግብፅ ተመለስም ያለው ማን ነው? መልአክ ነው። መልአክ ነው። የሚገርም እኮ ነው። ጌታ ሲያርግ በሐዋርያት ሥራ ምዕራፍ 1 ላይ ወደ ሰማይ ሲያርግ ፈዘው ቀሩ ሐዋርያት። በፈዘዙበት መሬት ላይ መላእክት ተገለጡ። አይዟችሁ፣ አትዘኑ፣ እንዲህ ዓይናችሁ እያየ ወደ ላይ የወጣው ኢየሱስ ክርስቶስ ዳግመኛ ምን ይላል? ተመልሶ ይመጣል ብለው ይሄን ያበሰሩ እነማን ናቸው? መላእክት ናቸው። በመቃብሩ ስፍራ ማርያም አብረዋት ከነበሩ ጋር እያለቀሰች ጌታዬን ማን የወሰደው እያለች በምትጨነቅበት በዚያን ሰዓት ድንጋዩን አንከባሎ በጉድጓዱ ግርጌና ራስጌ ላይ ነጭ ለብሶ የተቀመጠ ማን ነው? መልአክ። ስለዚህ እንደተናገረ የተነሳውን ጌታ የተናገረውን የሚያደርግ እንደሆነ የሚያውቁ መላእክት ምን አሉ? ሕያውን ከሙታን መካከል ስለምን ትፈልጋላችሁ? እንደተናገረ ምን ብሏል? ተነስቷል። እንዲህ እያልን ልንዘረዝር የምንችለው እልፍ ነገር አለ ስለ መላእክት። አያችሁ፣ በመዳናችን እና መዳናችን በተሰራበት ነገር ሁሉ ውስጥ እነማን አሉ? መላእክት አሉ። መላእክት አሉ። ስለዚህ እነዚህን መላእክት ባናከብር ነው ብናከብር ነው የሚገርመው? ባናከብር ነው የሚገርመው። ብንፈራ ነው ባንፈራ ነው የሚገርመው? ባንፈራ ነው የሚገርመው። የሚያስፈሩ ናቸው መላእክት። የእሳት ነበልባል መናፍስት የተባሉ ናቸው። የአንድ መልአክ መገለጥ ይሄን ስፍራ ተአምራዊ ሊያደርገው ይችላል። ግርማቸው የሚገርም ስለሆነ። ስለዚህ ስለ መላእክት ስናስብ እግዚአብሔርን በመፍራት የምንኖር እኛ፣ እግዚአብሔርን በመፍራት ውስጥ ላለ ለኛ በመላእክት ተከበን ታጥረን እንደምንኖር፣ እንደምንወጣ፣ እንደምንገባ ማወቅ ያስፈልጋል። ስንጸልይም እግዚአብሔር ሆይ ዙሪያችንን እሳታውያን በሆኑ፣ ምክንያቱም ምን ተብለዋል? የእሳት ነበልባል ተብሏል። እሳታውያን በሆኑ መላእክት ዙሪያችንን ምን አድርገው እጠረው እያልን መጸለይ ይገባናል። እሳታውያን በሆኑ መላእክት ታጥረን ስንወጣ ስንገባ ጠላት እቅዱ እዚያው ባለበት ምን ይሆናል? ይከሽፋል። እግዚአብሔር ያክሽፍልን። ሀገራችን ኢትዮጵያን እግዚአብሔር እሳታውያን በሆኑ መላእክት ይጠርልን። የእያንዳንዳችንን ቤት እሳታውያን በሆኑ መላእክት ይጠርልን። የእያንዳንዳችንን ሕይወትና እርምጃ እሳታውያን በሆኑ መላእክት ይጠርልን። ቤተ ክርስቲያናችንን እሳታውያን በሆኑ መላእክት ይጠርልን። ያስተማረንና የመከረን አምላክ ክብርና ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር።